ሰላም ጤና ይስጥልን። የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ ይህ የኤቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብራችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች አገልግሎት ዓመታዊ ምክክር አካሄዱ። በምክክሩም የሲኖዶሱ የሴቶች አገልግሎት አስተባባሪዎችና የቤተ ክርስቲያኒቷ የሴቶች አገልግሎት ቦርድ ተሳትፏል። ለሁለት ተከታታይ ቀናት በቆየው ምክክር በሁሉም መዋቅር የአገልግሎት ሪፖርቶች የቀረበ ሲሆን በተለያዩ አጀንዳዎች ላይ ሰፊ ውይይቶች ተካሂዷል። በመጪውም የ2025 በብሔራዊ ደረጃ የሚከበረውን 25ኛ ዓመት የሴቶች የቅስና አገልግሎት ክብረ በዓል ዝግጅት አስመልክቶ ሰፊ ውይይቶች ተደርገዋል። መረጃውን ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የቢሊ ግራሃም ኢቫንጀሊካል አሶሲዬሽን እኔ እንድሪያስ ነኝ በሚል መሪ ቃል ለተለያዩ ቤተ ክርስቲያናት ስልጠና ሰጠ። ስልጠናው በሙሉ ወንጌል ቤተ ክርስቲያን፣ ሀልዎት አማኑኤል ቤተ ክርስቲያን እና በኒው ክሬሽን ቤተ ክርስቲያን እኔ እንድሪያስ ነኝ በሚል መሪ ቃል የተሰጠ ሲሆን የስልጠናው ዓላማ ወንጌል ስርጭት ላይ በማተኮር እንዴት ወንጌልን ማካፈል እንደሚቻልና የወንጌል በር እንዲከፈት፣ የሰው ልብ እንዲከፈት እንዲሁም የወንጌሉ ቃል አፋችንን ይሙላ በሚል ተከናውኗል። በተዘጋጀው ፕሮግራም ጉባኤ ሁሉ ወንጌል ለመስራት ቃል መግባቱን የደረሰን መረጃ ያመላክታል። ሀልዎት አማኑኤል ህብረት ቤተ ክርስቲያን ለተለያዩ ወገኖች ነፃ የጤና ምርመራ አገልግሎቶች ሰጠች። ሀልዎት አማኑኤል ህብረት ቤተ ክርስቲያን ለምትጦራቸው አረጋውያንና ለምታሳድጋቸው ወላጅ አልባ ልጆች እንዲሁም ለአቅመ ደካሞች ጠቅላላ የጤና ምርመራና ሕክምና በ medical team ሰጥታለች። የተደረገው ምርመራ ጠቅላላ የጤና ሁኔታ ዳሰሳ፣ የጥርስ ሕክምና፣ ተላላፊ ያልሆኑ በሽታዎች ልየታዎችን ያካተተ እንደነበር ተገልጿል። የሕክምና አገልግሎቱን ያገኙ ወገኖች ደስተኛ መሆናቸውን ገልጸው ቤተ ክርስቲያኗን ባርከዋል። ሀልዎት አማኑኤል ህብረት ቤተ ክርስቲያን ከዚህ ቀደም በተደጋጋሚ የደም ልገሳ በማድረግ እና ልዩ ልዩ ድጋፍ እንደምታደርግ መዘገባችን ይታወሳል። የተከበራችሁ ተመልካቾቻችን፣ መረጃዎቻችን አሁንም ወደ እናንተ መድረሱ እንደቀጠለ ነው። አብራችን ሁኑ። ፍቅር ለህጻናትና ለእናቶች በጎ አድራጎት ድርጅት የ10ኛ ዓመት ክብረ በዓልን በተመለከተ ጋዜጣዊ መግለጫ ህዳር 7 ቀን 2017 ዓ.ም በጊዮን ሆቴል ሰጠ። ፍቅር ለህጻናትና ለእናቶች በጎ አድራጎት ድርጅት በአሁን ጊዜ ድርጅቱ የተመሰረተበትን 10ኛ ዓመት ክብረ በዓል ከህዳር 9 እስከ ህዳር 14 በተለያዩ መርሃ ግብሮች ለማክበርና ስራውን በይበልጥ ለማስተዋወቅ እንደሆነ ተገልጿል። መርሃ ግብሩ ለ5 ተከታታይ ቀናት የሚቆዩ ሲሆን የምስጋና ቀን፣ የቸርነት፣ የደም ልገሳ፣ የተተከሉ ችግኞችን መንከባከብ፣ የጽዳት ቀን ተጠቃሾች ሲሆኑ በክብረ በዓሉ የመጨረሻው ቀን ላይ ልዩ ልዩ የመንግስት ባለስልጣናት፣ ተቋማት፣ ባለሀብቶች እንዲሁም የተለያዩ የሀገር አምባሳደሮች በሚገኙበት የሚደረግ መሆኑ ተገልጿል።
ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት በሲቪል ማህበረሰብ ባለስልጣን በምዝገባ ቁጥር 3383 ተመዝግቦ የሚገኝ የበጎ አድራጎት ነው። ድርጅቱ የተመሰረተው በኢትዮጵያ በጎ ፈቃደኞች ሲሆን ዓላማው ህይወት ያልተሳካላቸውና በአስከፊ ችግር ውስጥ ያሉ ሴቶችንና ህጻናት ከነልጆቻቸው መርዳት ሲሆን ጤነኛና ወጣት ሆኖ ሳሉ በልዩ ልዩ ምክንያት በብቸኝነት የሚያሳድጓቸውን ልጆቻቸውን ይዘው ወደ ስራ ለመሰማራትና አማራጭ ስላጡ በየቤቱም ሆነ በየመንገዱ እርዳታ በመጠየቅ ላይ ተሰማርተው ይገኙ የነበሩትን በመርዳትና ደግፎ ራስ ወደ ማስቻል ማድረስ ነው።
በዶክተር ብርሃን ኪዳኔ የተጻፈው የእናት ምድር ሐዘን የተሰኘው መጽሐፍ በድምቀት ተመርቆ ለንባብ ቀረበ። ህዳር 7 ቀን 2017 ዓ.ም በመዘክር በኢትዮጵያ ብሔራዊ መዝገባትና ቤተ መጻሕፍት አገልግሎት የእናት ሀገር ሐዘን የመጽሐፍ ምረቃ ላይ ጥሪ የተደረገላቸው ተጋባዥ እንግዶችና አንጋፋ ደራሲያን ተገኝተዋል። በአርቲስት መጋቢ ደበሽ ተመስገን የመክፈቻ ንግግር መርሃ ግብር የተጀመረ ሲሆን በገጣሚ ፍሬህይወት መልኩ ተከፍሏል እና ትኩረት የተሰኘ ግጥም ቀርበዋል። በመቀጠልም በመጋቢ አመሉ ጌታ የኤደን ትእዛዝ በሚል ርዕስ ዘፍጥረት ምዕራፍ 2 ቁጥር 15 ባለው ክፍል መሰረት የእግዚአብሔርን ቃል አካፍለዋል። ዶክተር ብርሃኑ ኪዳኔ የእናት ምድር ሐዘን መጽሐፍ ሲጻፍ ከጎናቸው የነበሩትን ባለቤታቸውንና ታዳሚውን ያመሰገኑ ሲሆን መጽሐፉን ለመጻፍ ያነሳሳቸው በልጅነት በትምህርት ቤት ቆይታቸው በጽሕፈት ግጥም አማካኝነት ካስተማሪያቸው ባገኙት መበረታታት መሆኑን ገልጸዋል። በመጨረሻም የእናት ምድር ሐዘን መጽሐፍ አንጋፋ የኪነ ጥበብ ባለሙያዎችና ደራሲያን በደማቅ ሁኔታ መርቀው ለንባብ አብቅተዋል።
ስሜ ብርሃን ኪዳኔ ነው። ይሄች መጽሐፍ የእናት ምድር ሐዘን ሶስተኛ መጽሐፌ ነች እና ከሌሎቹ ይችኛዋ ደግሞ በጣም ወደ ልቤ የቀረበች ነች። ዋናው ምክንያት ምንድን ነው? ይህቺ መጽሐፍ የምትናገረው ጠቅላላ ተፈጥሮ የት ነበርን በፊት፣ አሁን የት እንዳለን ነው እና ምን ያክል የተፈጥሮ ውበት እንደቀነሰ፣ እንደተበላሸ፣ ቦታው ሌላው ቀርቶ ተፈጥሮ ቀርቶ ምድሩ እንኳን ተቀይሯል። ጂኦግራፊው ለማወቅ የሚያስቸግር ደረጃ ነው እና በዛ ደረጃ በጣም ልቤን የሚነካ ታሪክ ነው ይሄ። እኔ በቃ ተፈጥሮን እወዳለሁ። ያለ ተፈጥሮ ምንም ነገር መሆን አይችልም። ስለዚህ የተፈጥሮን የምንንከባከብበትን መንገድ ነው እዚህ መጽሐፍ ውስጥ የገለጽኩት።
የእናት ምድር ሐዘን እንግዲህ መጽሐፉ ያው ጸሐፊውም እዛ ላይ እንዳስቀመጠልን ተምሳሌታዊ አድርጎ ነው፣ allegorical አድርጎ ነው የሰራው። ፍጥረታትንና ምድርን ራሷን እያናገረ ማለት ነው። ፍጥረታትና ምድር በኃላፊነት የተሰጠውን ምድር ያልጠበቀውን ሰው፣ በእነሱ ላይ መልካም ነገር ያላደረገውን ሰው፣ ለእኛ መሰደድ ለእኛ መጥፋት ምክንያት የሆነን ነገር የፈጠረብን ሰው ነው። ምድርም ደግሞ እኔን በአግባቡ ፍጥረታቴን ያሸሸው፣ ብዙ ነገር ያጎሰቋቆለኝ፣ አየሬን ያዛባው ሰው ነው በሚል ፍጥረታት ሰውን ሲከሱ ነው። ይሄ ነው። አምስት ዋነኛ ነጥቦች አሉት እዛ ላይ እንደ ክስ አድርጎ ወደ ፍርድ የሚያቀርብበት። ቅድም ሰምታችሁ ከሆነ ታገኙታላችሁ ገጽ 113 ላይ፣ እሱን ብታነቡት ትችላላችሁ። አምስት ማዕከላዊ ሀሳቦች አሉት እና የተጠቀመበት ዘዴ ያው የዚህ የ allegorical አጻጻፍ የተለመደ ነው። ጥንት ቀደም ባለው በምድራችን ላይ ብዙዎቻችን እንደውም ቅድም አላነሳሁትም፣ ሰምታችኋቸው ከሆነ አንድ ታላቅ አባት አሉ፣ ከበደ ሚካኤል የሚባሉ በኢትዮጵያ ስነ ጽሁፍ ትልቅ አባት። እሳቸው ቅድም ባነሳለት ራሱም ይናገራል። እሱን ሳይማር አላለፈም። ሁላችንም የእንስሳት አገልግሎት የሚል የእሳቸው ትልቅ መጽሐፍ አለ። የዛሬ ፕሮፌሰሮች፣ ዶክተሮች በእሳቸው መጽሐፍ ነው ተምረው ያደጉት። Allegorical ነው። ብርጭቆን ያናግራሉ፣ ማሾን ያናግራሉ፣ አንበሳን ያናግራሉ፣ ላምን ያናግራሉ። እንደሱ ነው ግጥሞቻቸው እየተማርን ያደገው በዛ ነው እና በዛ አይነት የአጻጻፍ ዘዬ ነው ወንድማችን ዶክተር ብርሃንም ይሄን ነገር የጻፈው።
ሁላችሁም እንደምታዩት ስለ እናት ሀገር ሐዘን በተሰኘው መጽሐፍ ላይ በምርቃቱ ላይ ነበርኩኝ። እግዚአብሔርን ቃል የማገልገል እድል ነበረኝ። እንግዲህ ከመጽሐፍ ቅዱስ እውነታ አንጻር ይሄ መጽሐፍ ጥቅሙ ምንድን ነው ብለን ስናስብ ሁላችንም መንፈሳዊው ነገር ብቻ ሰማያዊው ነገር ብቻ በማሰብ በምድር ላይ ያለንን ኃላፊነት ሳንወጣ ልንቀር እንችላለን። ምድርን የመንከባከብ፣ የማበጀት፣ የማልማት፣ የመጠበቅ፣ የማጽዳት፣ ዛፍ የመትከል፣ መልካም ነገሮችን ሁሉ ማድረግ ከመንፈሳዊ ነገር ውጭ እንደሆነ አድርገን ልንቆጥር እንችላለን። ግን ዘፍጥረት ምዕራፍ 2:15 ላይ የመጀመሪያውን እግዚአብሔር የፈጠረውን ሰው አዳምን ወስዶ በኤደን ገነት ውስጥ አኑሮት ግን የመጀመሪያ የሰጠው ኃላፊነት ምድርን ያበጃትና ይጠብቃት ዘንድ ነው። ስለዚህ ያ የማበጀትና የመጠበቅ ስራ ሲተነተን ብዙ ነገር ነው። አብጃት ያለው ነገር የሚቆም አይደለም። በምድር ዘመን ሁሉ የሚቀጥል ነው። ለአዳም የተሰጠው የመግዛት ደግሞ እግዚአብሔርን የማምለክ ኃላፊነት፣ የመታዘዝ፣ የመገዛት ኃላፊነት በመንፈሳዊ ሕይወት ውስጥ እንደተተገበረ ሁሉ የማበጀቱም የመንከባከቡም የመጠበቁም ሁኔታ ደግሞ ኃላፊነት እንደሆነ ልናስብ ይገባል።
በመጨረሻም ከውጭ ወዳገኘነው አንድ መረጃ ስናልፍ የዓለም ኢቫንጀሊካል ህብረት በኮሪያ ሶኡል ከተማ ጉባኤውን አከናወነ። የዓለም ኢቫንጀሊካል ህብረት ሊቀመንበር ጉድዊል ሻን የመክፈቻ መልእክት ያስተላለፉ ሲሆን ለኮሪያ ቤተ ክርስቲያን ምስጋናቸውን አቅርበዋል። በዓለም ዙሪያ ወደ 600 ሚሊዮን የሚጠጉ አማኞች የዓለም ኢቫንጀሊካል ህብረት አባል እንደሆኑ ተገልጿል። በጉባኤው ከተነሱ ዋና ዋና ጉዳዮች መካከል መጽሐፍ ቅዱስን ፍጹም ወደነበረበት ስልጣን ለመመለስ ተባብረን መስራት አለብን ሲሉ መክረዋል። ከዚህ ጋር በተያያዘ ሰዎች ከመጽሐፍ ቅዱስ ውጪ በመመላለሳቸውና የግብረ ሰዶምና ጽንስ ማስወረድ ህጎችን በመፍቀዳቸው በዓለም ዙሪያ ሰፊ ትርምስ እንዲፈጠር አድርጓል ሲሉ መክረዋል። በጉባኤው የተለያዩ ጥያቄዎች ተነስተው ምላሽ የተሰጠባቸው ሲሆን ውይይትና ምክክር ተደርጎ በእግዚአብሔር ታላቅ ተልዕኮ ላይ በማተኮር ጸጋን እንቀበል በሚል ሀሳብ በመስማማት ጉባኤውን መጠናቀቁን ከክርስቲያን ፖስት ያገኘነው መረጃ ያመላክታል።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም ደግሞ አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታገኙ ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።